ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ ብቻ የዛሬው የክብር እንግዳዬን ይዤ እነሆ ስቱዲዮ ተገኘሁኝ። እንደምን ሰነበታችሁ? ኦባንግ ሜቶ ለየት ያለ ስም ነው።
እሱማ እኔ እኮ ከጋምቤላ ነኝ አልኩ። እንዴ?
ያው አክቲቪስት ነህ። ዛሬ ደግሞ ወደ ሀገርህ መጥተሃል።
አብይ ከተመረተ በኋላ yes አልኩት ብቻ ወደ
ቀድሞ ጠቅላይ ሚኒስትር መለስ ዜናዊ ያለህ ጥላቻ ነው።
ኃይለማርያም በመለስ ነው የምኖረው እንጂ የራሱ ያልነበረ።
ሁለት ነገሮች ካልተናገረ ነው አዲሱን ጠቅላይ ሚኒስትር የምመርጠው።
ተደምራሉ አልኩ።
የተለያዩ አካባቢዎች ላይ የተለያዩ ችግሮች ይከሰታሉ እና እነኝን ከሰብአዊ መብት ታጋይነትህም አንጻር እንዴት ነው የምታያቸው?
ሴቶቹ ያለቅሳሉ። ሲያለቅሱ ዝም ብሎ እከሌ ሞተ ብቻ ሳይሆን እንደ ዘፈን ነገር ነው።
ተፎካካሪ ፓርቲዎች ምርጫው መዘግየት አለበት፣ ምክንያቱም መጀመሪያ መስተካከል ያለበት ሀገራዊ መግባባት መፈጠር አለበት የሚሉ አካላት አሉ።
አሁን ይሄ ማራዘም ያስፈልጋል የሚሉ ሰዎች አንዱ እኔ ነኝ።
በግልህ ትወዳደር ይሆን?
እኛ ጥሩ ህዝብ ነን፣ ግን ያጣን ጥሩ መንግስት ነው። ያ መንግስት ደግሞ ከሌላ ቦታ መጣ።
ምርጫው በተመደበለት ጊዜ መሄድ አለበት የሚሉ አሉ። በአንተ አተያይ?
እሱማ ጋምቤላ የነበረ ዘረፋ ነው።
አንድ ማኪያቶ ከምንጠጣው ላይ 1 ብር ለሀገራችን እናውላለን የሚል አዲስ ፕሮጀክት፣ በዚህ ረገድ ምን እየሰራችሁ ነው? በተጨባጭ ያላችሁት አሁን?
127 ሰዎች 3.37 ቢሊዮን ብር።
በተለይ ከጋምቤላ የእርሻ ቦታዎች ጋር ተያይዘው የሚነሱ አንዳንድ ቅሬታዎች አሉ።
ጋምቤላ የነበሩ አኝዋኮች ስለ ራሳቸው ፍራቻ ደቡብ ሱዳን ገቡ። ጫካው ከነ ክልሉ ፕሬዝዳንት።
ማለት እንደው እንደዛ ብቻ ነው ወይስ?
አሁን ከዚህ በፊት ስለ ሜቴክ የተጀመረ investigation እንኳን ተጀመረ፣ ግን I think ጋምቤላ ለ land grab investigation ያስፈልጋል። የመሬት ነጠቃ ሌላ ቃል የለም የነበረው በቃ ዘረፋ ነው።